አቅርቤ እወርዳለሁ። የመጀመሪያው በትግል የተገኘ ውበት። ባሩድ ባሩድ የሚል የገላሽ መዓዛ፣ ዜና ዜና የሚሸት የአንደበትሽ ለዛ፣ እንደ እግረኛ ጦር የተደረደረው የሚማርክ ጥርስሽ፣ እንደ ሻቢያ ጦር የሚንቀጠቀጠው ጡትሽና ባትሽ፣ ቢስሙት ማይሰለች ስልጣን ስልጣን የሚል የስስ ከንፈርሽ ጣዕም፣ ይህ ሁሉ ውበት ሚናፍቀኝ በጣም በጽኑ ትግል እንጂ በተፈጥሮ አልመጣም። ዝናብ፣ ገበሬ፣ ሊስትሮ። ገጠር ዝናብ ነጥፎ ከተማ ምድር ላይ ደመና እንደታየ የከተማ ነዋሪ እንዲህ ሲል ጸለየ። ከተማ ምድር ላይ ዶፍ ዝናብን ጥለህ ሂያጅ ከምታቆሽሽ ጭቃ ጎርፍ አብቅለህ ለዚህ ያልከውን ዝናብ ገጠር ላለው ነዋሪ ውሰደው ጠቅልለህ። ከዛ ነው የሚመጣው እኛ እየሸመትን የምንመገበው፣ ዝናብን ሁሉ ገጠር ላይ አዝንበው እያለ ሲጸልይ የከተማ ነዋሪ ሂያጅን እያቆሸሽክ እኔን የምትመግበኝ ተመስገን ፈጣሪ ብሎ የሚያመሰግን የቆሸሸ ጫማን እየወለወለ ከገበሬው እኩል ዝናብ የሚፈልግ ከተማ ምድር ላይ ብዙ ሊስትሮ አለ።
ባፈቀረ ጊዜ ገጣሚ ይሆናል ይባላል። እውነት ነው። ለምን ብትሉ ስምንተኛ ክፍል እያለሁ በእኔ ደርሷል። ቀጥሎም በወንድሜ። ያን አይገባኝም እንጂ የምወዳት ልጅ ቢጫ ሸሚዝ አድርጋ ከመጣች እኔም በነጋታው ቢጫ ሸሚዝ ወይም ካኔቴራ ወይም ወደዛ የሚቀራረብ የሆነ ነገር እለብስ ነበር። የትልቅ ሰው ቢሆንም ከየትም ፈልጌ ለብሼ እሄዳለሁ። የወንድ አያቴም ቢሆን ግድ የለኝም። ከዛም ግጥም ገጠምኩ። አንቺ የለበስሽውን እኔም በንጋታው ለብሼ እመጣለሁ። ከለራችን ገጥሟል፣ ውሃ አጣጭ ነሽ ካሁኑ ታይቶኛል። መማር አቅቶኛል፣ አሞኛል፣ አሞኛል፣ ፈርቼ ያልነገርኩሽ ፍርሃት ይዞኛል። ምኑን የቄራ ልጅ ነኝ ብሞት ይሻለኛል ብዬ ነበር ብዬ ነበር። እውነት ነው። ሰው ሲያፈቅር ገጣሚ ይሆናል። ምክንያቱን ስናየው ያፈቀረ ላፈቀራት የሆነ ነገር ማለት ይፈልጋል በግጥም። ያፈቀረች ሴትም ላፈቀረች ወንድ የሆነ ስንኝ መቋጠር በገጠርም በከተማም የተለመደ ነው። መቼም የፍቅርም የጀግንነትም ግጥም በቦታው ሲቀርብ እንደ አቅራቢ ሁኔታና አቀራረብ ሐዘኑም ሐዘን ሐዘን ይላል፣ የፍቅሩም ፍቅር ፍቅር ይላል፣ የጀግንነቱም ጀግንነት ጀግንነት መሽተቱ ግድ ነው። እኔ አሁን የማስነበባችሁ ግጥሞች ወይም የማሰማችሁ ግጥሞቹ በተለያየ ጊዜያት የተለያዩ መድረኮች ላይ የቀረቡ ግጥሞችን ነው። እነዚህን የተለያዩ ግጥሞች ከተለያዩ ሰዎች፣ በእድሜ ከገፉ ከጎልማሶች፣ ከእናቶች፣ ከወጣቶች፣ ከተለያዩ የህብረተሰብ ክፍሎች የተሰበሰቡ ሲሆን እያንዳንዱን ተራ በተራ እናያለን። እኔ ያጋጠመኝንም ወዳጆቼ የነገሩኝን ገጠመኝ። ይህን የሚከተለውን ግጥም ያቀረቡት በጣም በእድሜ የገፉ በሚኖሩበት አካባቢ ራፖርት ጸሐፊ የሆኑ አዛውንት ናቸው። የቀድሞ የኢትዮጵያ መሪ ኮሎኔል መንግስቱ ኃይለማርያም በወቅቱ ሰልጥነው ለምረቃ የተዘጋጁ ወታደሮችን ለመሸለምና ለመመረቅ ወደ ጅማ በተጠሩ ጊዜ የዝግጅቱን አቅራቢዎች እባካችሁ፣ እንደው እባካችሁ፣ እባካችሁ በቆራጡ መሪያችን በጦር ኃይሎች ጠቅላይ አዛዥና በኢሰፓኮ ሊቀመንበር በኢፌዴሪ ፕሬዝዳንት በጓድ መንግስቱ ኃይለማርያም ፊት ስለ ሀገር ግጥም እንዳቀርብ ብለው በስንት ጉትጎታና ጭቅጨቃ ለምነው የቀረቡ ነበሩ። የዝግጅቱ አቅራቢዎች በዕለቱ ለፕሬዝዳንት መንግስቱ ኃይለማርያም ከሚቀርቡት ዝግጅቶች በተጨማሪ አዝናኝነት ይኖረዋል፣ ቆራጡ መሪንም ያስፈግጋል ብለው ነበር። የግጥሙ ርዕስ። ሰውየው መድረክ ላይ ወጡ። ሚሊሻ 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 ይይዬ በዱር በገደሉ ያለኸው እይዬ፣ የመንግዬ ነብር አንተ ጀግንይዬ፣ ሚሉዬ ሚሉካ እስቲ ሳንጃንካ፣ ደግሞ ክላሹንም አድርገው ካካ ካካ፣ ለአንተስ ይቅረብልህ ባለቀንድ ማንኪያ። ገጣሚ ነኝ ባዩ ግጥማቸውን ሰፊው ሕዝብ ባለበት ባቀረቡ ጊዜ መንግስቱ ኃይለማርያም ስላልሳቁና ይበልጥ ኮስተር በማለታቸው ሰውየውም ሚልዬ፣ ሚልሻ፣ ሚሉካ ሲሉ ውረዱ ሲባሉ እምቢኝ በማለታቸው እንደ ፈገየ በሬ አንገታቸው በገመድ ተጠልፎ ከመድረክ ወርደዋል። ወደ ወህኒም ወርደዋል። ይህ ቀጣዩ ግጥም ወይንም የዘፈን ግጥም የተገኘው ከአንበሳ አውቶቡስ ድርጅት ነው። አንበሳ የከተማ አውቶቡስ ምናምነኛ ዓመቱን ያከብርና በሬው ተጥሎ ቁርጡ ጠጁ ይበላ ይጠጣና ለዝግጅቱ የተጠራው በአዲስ አበባ ውስጥ የታወቀ ትልቅ ባንድ ህዝቡን ማዝናናት ይጀምራል። ያ ድግሱን ሲበላና ሲጠጣ የነበረው የአንበሳ የከተማ አውቶቡስ ሰራተኛ በታላቁ ባንድ የዜማ ዝግጅት ምንም ሊዝናና ሊጨፍር አልቻለም። ይልቅ ሰው ተኮራርፎ ጸጥ። ታላቁ የዝግጅት ቦታ ሬሳ የወጣበት ቤት መሰለ። በዚህ ጊዜ አንድ ጎበዝ ከኋላ ተነሱ።
አንበሳ ጎፈሬው አገሳ፣
አንድ ቁጥር ከሳሪስ ተነስታ ትሄዳለች ፒያሳ ሲሉ ህዝቡ በፉጨትና በእልልታ ተቀበላቸው።
ሁለት ቁጥር ሄደች መካኒሳ አንበሳ፣ ሶስት ቁጥር ትሄዳለች ቶታል፣ ለእኛ ተመችቶናል። አራት ቁጥር ትሄዳለች ሳሪስ፣ እቺ የኔ አውራሪስ። ሰባት ቁጥር ቆማለች መርካቶ፣ ሌባ የለም ከቶ።
አምስት ቁጥር፣ ስድስት ቁጥር እያሉ በሞራልና በሰው ተቀባይነት ቁጥሮቹን እየገጣጠሙ ህዝቡን አዝናንተውት ያንን ታላቅ ባንድ ባንድ ለምን የሚል ስም አሰጥተውታል። ቁጥሯን ረስታው እንጂ ስንት ቁጥር ትሄዳለች መርካቶ፣ ሹፌርና ትኬት ቆራጩ በልቷል እምቦቲቶ ብለዋል። እምቦቲቶ ድንች ዳቦ ውስጥ ተከቶ የሚሰራ ጣፋጭ ምግብ ነው። እናንተ አታውቁትም። እንግዲህ አንዳንዴም ሰው ከተቀበለው ግጥም እንደ ሰሚውና እንደ ገጣሚው እንደማያቋርጥ ጅረት ይፈሳል። አንዳንድ ጊዜ ወጣት ሆነን የሰራነውን ስራ ደጋግመን መላልሰን አናየው። ከውስጣችን ሲወጣ ግን ቋንቋውም ሀሳቡም ሁሉም ነገር ውብ የሆነብንና ሰው ፊት ስናቀርበው ግን በከፍተኛ ደረጃ እንዋረዳለን። እንዲህ እስቲ ውርደት ካጋጠሙ ግጥሞች አንድ ሁለት እኒህ፣ አንዱን እኒህ።
ትዝታ፣ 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 የትዝታ ባ ባ ባ፣ ወይኔ ጉዴ! ቤቴ ሳነበው እኮ ትክክል ነበር። ይቅርታ፣ ይቅርታ ተመልካቾች ይቅርታ። የትዝታ ባህር አሳ ነባሪና የማዕበል ወፍጮ ተባብረው ከሰሩ ይበላሉ ቂንጬ። ይቅርታ አድርጉልኝ፣ በሚቀጥለው አሻሽዬው እመጣለሁ
ብላ ከመድረክ ላበላቦና የወረደችዋን አንዷን ጓደኛችንን ልብ ይሏል። የአንዳንዶቻችን ግጥም እጅግ በጣም ጥሩ ይሆንና በአቀራረብ ወይ በአነባበብ ስህተት ገደል እንከተዋለን። አንዱ ጥሩ ግጥም ይጽፍና ለማቅረብ ግን ፍርሃት ይዘዋል። ለጓደኛው ሲያማክረው ያደፋፍረዋል። አትፍራ፣ አትፍራ፣ አዳሚ እየተነሳች አይደል እንዴ ገጣሚ የምትሆን? ትናንት ግጥም የጻፉ ልጆች አሉ፣ ዛሬ ደፍረው በቴሌቪዥን የሚታዩ፣ ቴሌቪዥን እንደሆነ ሞልቷል። አትፍራ፣ አይዞ፣ ማንም እየተነሳ እንዴ የሚጽፈው? አንተ ከማ ታንሳለህ፣ ጻፍ ይባልና በጓደኛው አይዞ ባይነት ሊያነብ ይወጣል። ህዝቡ ጋር ሲቆም የሚለው ይጠፋዋል። ራሱን ለህዝቡ እንቆልልጬ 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 ብሎ ከመድረክ ይወርዳል። አንዳንዶች እነዚህ ደግሞ በራስ መተማመን ሳይኖራቸው ግጥም ለማንበብ ፍላጎቱ ብቻ ያላቸው ናቸው።
እስቲ ሆዴን እዩት እንዲህ አገፍጥጦ፣ እስቲ ሆዴን እዩት እንዲህ አገፍጥጦ፣ አያችሁት ሆዴን እንዲህ ከፊት ወጥቶ። ኦ አበሻ ይገርማል፣ ነገረኛ አይደል ተረተኛ አይደል፣ ሆዴን እንዲህ ሳየው እንትን እኮ አለኝ እንትን እንዳላለው።
አንዳንድ ጊዜ ደግሞ በጭብጨባ የሚያልቁ ግጥሞች አሉ። የግጥም አድናቂው ይጀምረውና ሳያልቅ በጭብጨባ ይዘጋዋል። ለዚህ ምሳሌና
ውረዱ ውረዱ ውረድ
ከመድረክ ከሚባሉት ውስጥ ደግሞ አንድ እኔ
ወባ ርዕስ ነው። ወባ፣ አንቺ ቢጫ ወባ፣ አንቺ የወባ ሌባ፣ ክንፍ ያለሽ ገብጋባ ሰለብላባ፣ ድሃውን የጨረስሽ ላብታብ ያጎበደድሽ፣ እስቲ ወንዱም ወባ እንደው ልብ ካለ ከሀብታም ቤት ግባ። በተለይ በተለይ ወደ አዲስ አበባ ወባ መቆጣጠሪያ ስላለ አዲስ አበባ ሰውንም ዞር ብለህ አታይ አንተ ሌባ። ውሃ እንኳን ብታቁር እቺ አዲስ አበባ መቸገርን ትደፍራለህ ወባ። ድሃን የምትጨርስ አንተን ብሎ ወባ። ይህ ተደጋጋሚ ሀሳብ ስለሆነ በህዝብ ጭብጨባ ይቆማል። አቅራቢው በዕድሜ የገፉ እንኳን ቢሆን ይህ ግጥም በቢጫ ወባ ከመነደፍ አይተናነስምና እንደምንም በፉጨት ይቆማል። ሌላው አንድ ወዳጄ ጉራጌ ዞን ተከሰተ ብሎ ያጫወተኝን ነው ከዚህ ቀጥሎ ማወጋችሁ። ሰውየው ታዋቂ ገጣሚ ናቸው። በወረዳቸው ውስጥ የሀገሩ ባለሀብቶች ድልድይና ትምህርት ቤት ይሰራሉ። ለማስመረቅም ዝግጅት ይደረጋል። እኚህ የተቀደሱ ሰው ይህን የተቀደሰ ተግባር ለሰሩ ሰዎች ማሞካሻ ግጥም ጽፌያለሁ ብለው ተፈቅዶላቸው መድረክ ተሰጣቸው።
እንደ መሆኔ መጠን ራፖርት ጸሐፊ፣ እንደ መሆኔ መጠን ራፖርት ጸሐፊ፣ ጎይታን በከር ያደርግ ወዳጃችን ሻፊ። ራፖርት ጸሐፊ እንደ መሆኔ መጠን ባለው ላይ ይጨምርለት ጎይታ ለነጅሙዲን
አሉ። ጎይታ ጌታ ፈጣሪ ማለት ነው በጉራግኛ። ሶስተኛው የሚያደንቁት ሰው ስሙ ተገኝ ነበርና ተጨንቀው ተጠበው በስሙ ግጥም መግጠም ሳያቅታቸው አልቀረም። ይሁንና ሁለቱን ባለሀብቶች አስደስተው ይህንን ማስደሰት ስለነበረባቸው
መሀላችን የሚገኘው ይህ ደግ ሰው ተገኝ፣ መሀላችን የሚገኘው ይህ ደግ ሰው ተገኝ፣ ትምህርት ቤት መንገድ ያሰራው ይህ ሀብታም ተገኝ፣ ነገም ውሃና መብራት አስገብቶ ያስብለናል።
ይህንን ስናይ ግጥም የእውነት ከውስጥ ካልመጣና ልውጣ ልውጣ ካላለ ባይወጣ ያሰኛል። ይሁንና እንዳለንበት ቦታና ጊዜ እንደሰትበታለን። አንድ ወዳጄ ለወዳጁ ሲገጥምላቸው የሰማሁትን ግጥም ደግሞ እንካችሁ። ቦታው ወደ ደቡብ ኢትዮጵያ ክልል ነው። የተለያዩ ግጥሞች ቀርበው በመጨረሻ አንድ በናፍቆት የተጠበቀ ገጣሚ ወደ መድረኩ ወጣ።
ታታሪዋ ንብ፣ ታታሪዋ ንብ ህንጥዝ ከእንስሳ ሁሉ ስራዋ በለጠ፣ ንብ ብለው ጠሯት አይኗ ሲላብጥ። የግጥሙ ደራሲ እኔ ራሴ። ሁለተኛ ግጥሜና በብዙ ተወዳዳሪዎች መሃል አስመርጦኝ 1000 ካሬ ሜትር ቦታ ያሸለመኝን ቀጣዩን ግጥም እንደሚከተለው አቀርበዋለሁ አለና እንዲህ አነበበው።
እዛ ማዶ ጋራ ይኖራል ሲዳሞ፣ እዛ ማዶ ጋራ ይኖራል ሲዳሞ፣ በፊት ይሮጥ ነበር በላይነህ ደንሳሞ። አንዳንድ ጊዜ ደግሞ ቤት ባይመታም እኛ በራሳችን በጉልበት ቤት እንዲመታ የምናደርጋቸው ግጥሞች አሉ። እነዚህ ግጥሞች ፈገግ አስብለውን ከማለፍ ሌላ ምንም አይነት ነገር አይፈጥሩብንም። ትምህርትም እውቀትም ደስታም አናገኝባቸውም። ተከታዩን ግጥም ያገኘሁት ከኤርትራ በሱዳን በኩል ወደ ኢትዮጵያ የመጣ አንድ ወዳጄ እዚያ ኤርትራ ሀገር የግጥም ምሽት ተዘጋጅቶ በአማርኛ ከቀረበው ግጥም አንዱን ነግሮኝ ነው።
ቆይ ባህር፣ ቆይ ባህር ለ30 ዓመታት ተታገልኖ ቦጣም መንግስቱ ኃይለማርያም አየር ለመቀበል ምጽዋ አይሞጣም። ለአንድ ጥይት እስቲቀር እታገላለሁ ሲል ወዲ አፈወርቅ ሞቶ ቀይ ባህር ከተተው። ያው ዚምባብዌ ማለት ቀይ ባህር ማለት ነው። ይህን ለነገረኝ ወዳጄ አንደኛ ይህን ግጥም የጻፈው ሰው አይረባም፣ ሁለተኛ ምንድን ነው ይሄ? እኔ ቦታው ላይ ብገኝና በተለይም አዳራሽ ውስጥ ተገኝቼ ቢሆን ኖሮ ከሀገር አስወጣው ነበር ስለው፣ ዋይ እንኳን አንተ እዛ አገር አልሆንከ፣ አንተ እዛ አገር ብታስወጣው እዚህ አገር ኢትዮጵያ ይመጣልሃል። ደግሞ ሌላ ያልነገርኩህ ደግሞ ግጥሙ በኤርትራ ቋንቋ ሲነበብ እኮ ቤት ይመታል አለኝ። ተው ተው ተሳስተሃል፣ ይሄ ቤትም ጎረቤትም አይመታም ብየዋለሁ። ይህ ሰው እዚህ ሀገር ምን እንዳጋጠመው ግን መጨረሻውን ከግጥሙ መረዳት ይቻላል።
አንድ ወቅት ላይ በሀገራችን ሳንሱር የሚባል ጣጣ ነበር። አሁንም ይሄ የሳንሱር ጣጣ ድራሹ እንዲጠፋና እንደፈለግን የመጻፍና የመናገር መብት ሁሌም እንዲኖረን የሁላችንም ፍላጎት ነው። በአንድ ወቅት ይሄ ሳንሱር የሚባል ጣጣ በከፍተኛ ሁኔታ አስፈሪ ስለነበር ምንም አይነት ጽሁፎች ከመውጣታቸውና ከመታተማቸው በፊት ግምገማ ይሰጥባቸውና መንግስትን የሚነኩ፣ አሽሙር ያላቸው፣ ስርዓቱን የሚያስቆጡ ከመሰሉ ግጥሞቹ አይቀርቡም ነበር። በዚህ ወቅት ከቀረቡት ግጥሞች አንድ ወዳጅ ያጫወተኝን ግጥም እንካችሁ። አቅራቢው ግጥሙን ሊያቀርብ ወደ መድረክ ወጣ። እናም ርዕስ ብሎ ጀመረ። ርዕስ ብሎ ከመድረክ ወርዷል። የመጨረሻው አመሰግናለሁ መሆኑ ነው።